ሰላም ሰላም፣ ውድ የሜሊ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውድ ጓደኞቼ እንግዲህ ዛሬ የአሸንዳ ቀን ነው፣ ሰሞኑን ማለት ነው። ዛሬ እንግዲህ እንደምታዩት አለባበሴ በዚህ ሁኔታ ነው ማክበር የምፈልገው። እና ውድ ጓደኞቼ እንግዲህ የዛሬ ዓመት ታውቃላችሁ ቅዱስ ላሊበላ ላይ ብዙ መጥፎ ነገሮች የተከሰቱበት የተደረጉበት ነውና እግዚአብሔር አምላክ ከዛ ጠብቆን አሁን ደግሞ በሰላም አድርሶን ለዚህ እንደ ስለት በሉት ለህብረተሰቡ፣ ለዚህ ሀገር ሰው በተለይ እንደ ስለት ነው ይች ቀንና እኔም በወቅቱ ስለነበርኩኝ ብዙ ተጠምተናል፣ ብዙ ነገር ደርሶብናል። እግዚአብሔር አምላክ ግን ይመስገን ለዚህ ቀን አድርሶናል። የዛሬ ዓመት እየተከዝን እየከፋን እውነት ይሄ ቀን አልፎ ሌላ አሸንድዬ ቀን ወይም ደግሞ ሌላ ዓመት ይመጣልን ይሆን ወይ እያልን ስንጨነቅበትና ስንተክዝበት ለቤተሰቦቻችን፣ ለሀገራችን፣ ለራሳችን ህይወትና ለሁሉም ኢትዮጵያውያን ስንጸልይ የቆየን ሰዎች ነን። መቼም ቢሆን የማይረሳ ነገር ነውና ውድ ኢትዮጵያውያን እንግዲህ እግዚአብሔር አምላክ ደግሞ ነገሮችን ቀያሪ ነው እና ለዚህ ቀን ደግሞ በሰላም አድርሶናል ማለት ነው። እንግዲህ ለመጀመሪያ ጊዜ ከመጣሁኝ አሸንድዬን በቅዱስ ላሊበላ ላከብር ነው። በህይወቴ አክብሬ አላቅም እዚች ሀገር ላይ። ድሮ ህፃን ልጅ እያለሁ፣ በጣም ልጅ እያለሁ በገጠር አስታውሳለሁ የአሸንድዬ እንትኑን ቆርጬ ስጠቀም ትዝ ይለኛል ከሰፈር ልጆች ጋር ገና የዛሬ ስንት ዓመት። እና እንደዚህ ነፍስ አውቄና ከከተማ ከሄድኩኝ በኋላ ግን በቅዱስ ላሊበላም ሆነ በትውልድ ቦታዬ አሸንድዬን አክብሬ አላቅም ማለት ነው። እና እግዚአብሔር ፈቅዶት እንግዲህ ለዛ ቀን ደርሻለሁ። እኔም እንደ ህብረተሰቡ እንደ ሁሉም ሰው እንግዲህ ባለኝ ነገር ላይ ያለኝን ልብስ እንግዲህ ያው ማንም ሰው እንዴት ነው እንኳን አደረሰን ለዚህ ቀን ለማለት ነው እንጂ ያን ያህል እንደ ብርቅ ሆኖ አይደለም። ነገር ግን ሁል ጊዜ በየዓመቱ የሚመጣ ነገር ነው። ነገር ግን ከዛ ሁሉ መጥፎ ነገር አድርሶን አሳልፎን ማለት ነው ይቅርታ፣ እዚህ ቀን ስላደረሰን በጣም ደስ ይላል። እንደ ስለት ማለት ይቻላል እና በጣም ነው ደስ የሚለው። እንግዲህ ነገ በ16 የኪዳነ ምሕረት እንግዲህ በሰቆጣ ነው የሚከበረው። በሰቆጣ እንግዲህ እንደምታውቁት ብዙ የሰቆጣ ነዋሪዎች ተፈናቅለዋል፣ ተደፍረዋል፣ ብዙ ነገር የደረሰባቸው ተርበዋል፣ ብዙ ነገር የደረሰባቸው ናቸው። ልክ እንደዚህ ሀገር እና አሁን ላይ እነሱ ጋር ብዙ ድጋፍ ስለሚያስፈልጋቸው እንዲሁም ደግሞ ለዛ ተብሎ ብዙ አርቲስቶችን መጥተዋል። እንግዲህ በጣም ብዙ ከሌ ከሌ ማለት አልፈልግም፣ ታውቃላችሁ social media ምንትን እየተባሉ ነው። እንግዲህ ለምሳሌ እነ አዲስ አለም ጌታ፣ እነ ብሌን ማሞ፣ እነ ሃናን አብዱ እንዲሁም ደግሞ ብዙ አርቲስቶች አሉና ሰቆጣ ላይ ጥሩ ነገሮች ማድረግ ይፈልጋሉ። እንዲሁም ደግሞ ለዛ ሀገር ብዙ ጉዳት ስለደረሰ ለከተማዋ እንግዲህ የማቋቋም ስራም ማለት ነው። እንዲሁም ደግሞ አሸንድዬን ደመቅ ባለ ሁኔታ እዛ ማክበር ይፈልጋሉ። እኛም እንግዲህ ለዛ ብንሄድ ደስ ይለን ነበረ። ነገር ግን ያው አንዳንድ ጊዜ ስለማይመቻች ነገሮች ያው ሳንሄድ ቀርተናልኝ። ነገ በሰቆጣ ጥሩ ፕሮግራም አለ። ከሰቆጣ ካሳለፉ በኋላ በቅዱስ ላሊበላ ለማክበር ይመጣሉ ማለት ነው። እንግዲህ እኛም ተዘጋጅተናል። እንዲሁም ደግሞ ከተማዋን በጣም እያሸበረቀች ነው። ወጣቱም በጣም ደስ በሚል ሁኔታ ተነሳሽነቱ በጣም ያስቀናል፣ በጣም ደስ ይላልኝ እና ከምላችሁ በላይ ጥሩ ፕሮግራም እንደሚሆንና እኔም እንደምደሰትበት እርግጠኛ ነኝ። ለመጀመሪያ ጊዜ እንደማክበሬም እኔም እንደምታዩት እንግዲህ በዓሉን ለማክበር በዓሉን ለመሳተፍ ባለኝ ነገር ላይ እንግዲህ የሶራ ቀሚስ ባላሰፋም እንግዲህ በዚህ መልኩ ለማክበር አስቤያለሁ ማለት ነው። እንዲሁም ደግሞ እንግዲህ በቦታው ተገኝቼ ያለውን ነገር ለእናንተ ቀንጨብ ቀንጨብ እያረኩ አስተላልፍላችኋለሁ። ብዙ ወጣቶች የሁሉም ጎጥ እንዴት ነው ጎጦች አሉ፣ የወጣቶች ፕሮግራሞች አሉ፣ አልባሳት ካልቸራቸውን የሚያሳዩበት እንዲሁም ደግሞ ሴቶች እህቶቻችን እንግዲህ አምረውና ተውበው አሸንድዬ የሚሉበት ቀን ነው ማለት ነው። ሁሉም እንግዲህ የራሱን የሆነ ጥሩ ኮርስ ወስደው ጥሩ ነገር ተለማምደው ያንን ትርኢት ለማሳየት የተዘጋጁ ወጣቶች አሉ፣ ልጃገረዶች አሉ፣ አባቶችም ይገኛሉ፣ እናቶችም እንዲሁም ከከተማ የመጡ እንግዶችም አሉ። ፕሮግራሙ እንግዲህ በቅዱስ ላሊበላ ልዩ ቦታው ኳስ ሜዳ በሚባለው በትልቅ በደማቅ ሁኔታ ይከበራል። እንኳን እንግዲህ ለዛ ያድርሰን እግዚአብሔር። ከነገ ወዲያ እንገናኝ ማለት እፈልጋለሁ። ያለውን ነገር ደግሞ ታዩታላችሁ። እንዲሁም ደግሞ ያው አንዳንዶቻችሁ ከሀገር ርቃችሁ ይህንን ነገር በምታዩ ሰዓት ትንሽ ሊከፋችሁ ይችላል። ነገር ግን ለሁሉም ጊዜ አለው። ከዛሬ ዓመትም አለ። ከዛም ዋናው ነገር ለሰው ልጅ ጤና ነው። ሁሉም ነገር መጪ ስለሆነ እናንተም በሀገራችሁ ባደረሳችሁ ሰዓት ይሄንን ነገር ማክበር ትችላላችሁ። እንዳይከፋችሁ ባላችሁበት እንግዲህ አሸንዳ አሸንዳዬ የሚል ዘፈን እያዳመጣችሁ መጽናናት አለባችሁ ማለት ነው። ልክ እንደኔ እኔም በሀገሬ እንግዲህ መጥቼ እንደኔ እንደዚህ እንደሆንኩት ማለት ነው። እወዳችኋለሁ። ቸርን ሰንብት ውድ ጓደኞቼ። ቻው።